ሰው ለሰው ህይወት ወይም ለህይወቱ መቀየር ምክንያት ነው። በዛው ልክ ደግሞ ለመጥፎ ነገርም ወደ መጥፎ እንድንሄድም እንድንጓዝም ሰው በራሱ ምክንያት ይሆናል እና ያንተ ደግሞ በጥሩ መንገድ ምክንያት የሆነ መምህር ስለሆነ አልረሳኸው።
በፍጹም ልረሳው አልችልም። ምክንያቱም እኛ እኮ በሰውነት ማህበራዊ እንስሳ ነን። ከእንስሳነት የሚለየን ሰውነታችን ሰው መሆናችን ነው። ስንግባባ በቋንቋ መግባባታችን ነው። ስንፈጠር ደግሞ በሰው አምሳል መፈጠራችን ነው እንጂ አንለይም። ያው ማህበራዊ ህይወት ውስጥ ገብተን ሰው ለሰው አንዱ ለሌላው ካልሆነ በስተቀር መኖርም እንደማይሰምር ህይወትም እንደማይቻል እናውቀዋለን።
እስቲ ጋሼ ወደ ፊልም ስራዎችስ እንዴት ገባ? የተለየ ገጠመኝ ኖረ ይሆን?
አዎ፣ ፊልም videography ለማጥናት ገባሁኝ ቶም ትምህርት ቤት። እዛ በሂደት እንግዲህ የኔ መምህር የነበረው ይድነቃቸው ሹመት ክፍል ውስጥ የነበረኝን እንቅስቃሴ ይወደው ነበረ። በዛ የተነሳ አንድ ፊልም ሊጀምር መሆኑን ነግሮኝ እንድሳተፍ ጋበዘኝ። እንግዲህ ትወና የጀመርኩት እንደዛ ነው።
ጋሽ ፈሌ በርካታ የህይወት ልምድ አለ። እንግዲህ የእድሜ ባለጸጋ ነህ፣ የኪነ ጥበብ ባለሙያ ነህ። ከፍ ያለች ሀገር ያደገች ኢትዮጵያ እንድትኖረን ምን ማድረግ አለብን? ምንስ ማስተካከል አለብን ብለህ ታስባለህ?
መጀመሪያ ምናልባት ረስተናት እንደሆን ኢትዮጵያ ማነች የሚለውን ነገር ቀድመን ብናስብ ጥሩ ነው። ኢትዮጵያ ትልቅ ሀገር ነች። ትልቅ ሀገር ነች ስንል እኛ ኢትዮጵያዊ ስለሆነን ብቻ አይደለም። በእርግጥም ትልቅ ሀገር ስለሆነች ነው ኢትዮጵያ። በተለይ ፋሽዝም በዓለም ላይ በነገሰበት ዘመን ያንን የፋሽስቶችን ሴራ በጣጥሳ ታግላ በአሸናፊነት የወጣች ሀገር፣ በዚሁም ደግሞ ለጥቁሮች የነጻነት ተምሳሌ የሆነች ሀገር መሆኗን ስናይ ኢትዮጵያ በእርግጥ የተለየች ሀገር መሆኗን እናያለን፣ እንማራለን። ከዛ በፊት ደግሞ የቀደመውና የዓለም ሕዝብ የጥቁሮች ኩራት የሆነው የአድዋ ድላችንን በምናይበት ሰዓት በእርግጥም እንዴት ተደርጎ ነው ከ1000 ኪሎ ሜትር በላይ በእግር ተጉዞ ለጦርነት ተዘጋጅቶ በአንድ ቀን ጀንበር አሸንፎ የሚመጣው? እኛ የዚህ ድል ባለቤት ነን። የእኛ እናት አባቶች እነኛ ናቸው። የዛ ሀገር ባለቤት ልጆች ሊከበሩ ይገባል። ያችም ሀገር ልትከበር ይገባል። ከዛ ከጀመርንና ካረሳናት የዛሬዋን ኢትዮጵያ ማንነትም አንስትም የዛሬዋንም ኢትዮጵያ የመስማት፣ የማድመጥ፣ የማክበር ግዴታ ውስጥ እንገባለን ማለት ነው።
ጥንት የነበረችው ኢትዮጵያ በኪነ ጥበቦቻችን፣ በታሪካችን፣ በተለያዩ መንገዶች የምንሰማት ኢትዮጵያ አለች። አሁን ደግሞ አሁን ያለንበት ትውልድ ያለበት ያለችበት ኢትዮጵያ አለች። የመጀመሪያው ይሄ ልዩነት ከየት መጣ? እውነት አሁን ያለንባት ኢትዮጵያ የእኛ ማንነት የእኛን ኢትዮጵያዊነት በደንብ ልታሳየን የምትችል ኢትዮጵያ ነች ወይ?
እንግዲህ ይሄን ነገር ካነሳን አይቀር መጀመሪያ ወቀሳውን መንግስት መውሰድ ያለበት ነው ይመስለኝ። ምክንያቱም መንግስት ጥላ ነው፣ አለኝታ ነው። በማንኛውም መንገድ መንግስት ይሁን አምነን ያስቀመጥነው የተቀመጠ በመሆኑ መጀመሪያ እሱ ነው። ቀጥሎ የሃይማኖት ተቋማት ኃላፊነቱን ይወስዳሉ። የየትኛውም ክፍል የሃይማኖት ተቋማት፣ ቀጥሎ ወላጅ፣ ቀጥሎ ማህበረሰብ እያለ ይወርዳል። እነኚህ ሁሉ በየትምህርት ቤት ያሉ መምህራን፣ ምክንያቱም መምህራን የሚመታበት ዘመን ላይ ደርሰናል። ወላጅ የሚንጓጠጥበት ዘመን ላይ ደርሰናል። እናት አባት የሚናቅበት ዘመን ላይ ደርሰናል። ለገንዘብ ለሀብት ተብሎ የእናት አባትን ሞት የሚመኙ ልጆች ያፈራንበት ትውልድ ላይ ደርሰናል። ይሄ ከፍተኛ የሆነ የማህበረሰብ ድቀት ውድቀት ነው። ለመመለስ ደግሞ ሁሉም በእጃችን ነው። የጣል ጣል ጣል ያደረግናቸውን ነገሮች በሙሉ ማንሳት ነው። ኢትዮጵያዊነትን ስናነሳ አብሮ ሁሉም ነገር ይነሳል።
የጋሽ ፈሌ የህይወት ፍልስፍና ምንድን ነው?
ትህትና ነው። ቢቻል ቢሆንልኝ ትህትና የክርስቶስ ከቤዛነት ባሻገር ለእኛ ሊያሳይ የመጣበት ተልእኮ ነው። ትህትና ስል እግር ማጠቡን ብቻ አይደለም። ቁጥብነቱ የክርስቶስ፣ ዱዳዎችን እንዲናገሩ አድርጎ አትንገሩብኝ ማለቱ፣ ሙታን አስነስቶ አትንገሩብኝ ማለቱ፣ ለሙሴ ወግ አጥባቂዎች ብቻ ተገለጡ እንጂ አትንገሩብኝ ነው የሚለው ክርስቶስ። ለታይታ ያልኖረ በትህትና የኖረ፣ የተአምራት ጊዜው እንኳን በጣም በትህትና የተሞላ አምላክ ስለሆነ እንደሱ መሆን ማንም ባይችልም የአንድ ሰው ፍልስፍና የህይወት ትህትና ቢሆን ደስ ይለኛል።